በአፍሪካ ብቻ ሳይሆን በዓለም አቀፍ ደረጃ ግዙፍ ከሆኑ የግድብ ግንባታ ፕሮጀክቶች መካከል ታላቁ የኢትዮጵያ ህዳሴ ግድብ አንዱ ነው። ከ11 ዓመታት በፊት 2003 ዓ.ም ላይ ግድቡ ግንባታው ሲጀመር ታዲያ በወቅቱ በነበሩ አንዳንድ ቅሬታዎች ምክንያት ድጋፍ የሚያደርጉ እንዲሁም ደግሞ የብድር አገልግሎት የሚሰጡ ተቋማት አልነበሩም። ያንን ተከትሎ እንግዲህ ኢትዮጵያውያን በራሳቸው ጉልበት፣ በራሳቸው እውቀት፣ በራሳቸው አቅም የግድቡን ግንባታ ከዳር ለማድረስ በአንድነት ልብ የቆሙበት ጊዜ ነበረ። የተወሰኑ አሃዛዊ መረጃዎችን ስለ ግድቡ ላጋራችሁ። ታላቁ የኢትዮጵያ ህዳሴ ግድብ 5150 ሜጋዋት ኃይል የማመንጨት አቅም አለው። ለዚህ ደግሞ 13 ዩኒቶች ወይም ደግሞ ተርባይኖች የተገጠሙለት ነው። እያንዳንዱ ተርባይን ታዲያ 375 ሜጋዋት በላይ ኃይል የማመንጨት አቅም አለው። በአሁኑ ሰዓትም እንግዲህ በተለይ ነገ አንደኛው ዩኒት ወይም ደግሞ ተርባይን ኃይል ያመነጫል ተብሎ ነው የሚጠበቀው። ታላቁ የኢትዮጵያ ህዳሴ ግድብ አጠቃላይ ግንባታውን ስንመለከት 145 ሜትር ወደ ላይ ይረዝማል። ወደ ጎን ደግሞ 1.8 ኪሎ ሜትሮችን የሚሸፍን ሆኖ ነው የተገነባው። ከዚሁ ከግድቡ ጋር ጎን ለጎን ታዲያ ሌላ የተገነባ ደግሞ ግድብ አለ። የሳድል ዳም ወይም ደግሞ ኮርቻ ግድብ በመባል ይጠራል። ይህ ግድብ ዋነኛ ዓላማው ከዋናው ግድብ ተርፎ ሊፈስ የሚችልን ውሃ በመከላከል እንዲሁም ደግሞ ፍሳሽን በማስቀረትና ሊባክን የሚችልን ውሃ በመከላከል ረገድ ትልቅ ሚና የሚኖረው ግድብ ነው። የዚህን ግድብ አጠቃላይ ግንባታ ስንመለከት 50 ሜትር ርዝመት እንዲሁም ደግሞ ወደ ጎን ደግሞ 5.2 ኪሎ ሜትሮችን የሚሸፍን ሆኖ ነው እየተገነባ የሚገኘው። በአጠቃላይ እንግዲህ ታላቁ የኢትዮጵያ ህዳሴ ግድብ 74 ቢሊዮን ኪዩቢክ ሜትር ውሃን የመያዝ አቅም ያለው ግድብ ነው። ኢትዮጵያውያን በራሳቸው ጉልበት፣ በራሳቸው አቅም፣ በራሳቸው ገንዘብ የገነቡት ይህ ታላቁ የኢትዮጵያ ህዳሴ ግድብ ሁሉንም በአንድነት ያቆመ የሁሉም አርማ፣ የአንድነት መገለጫ የሆነ እሴት ነው። በተለይ ደግሞ ዛሬ ላይ ያለው ትውልድ ነገ ለሚመጣው ትውልድ የሚያሸጋግረው ትልቁ ሀብት እንደሆነም ይታመናል። ከዚህ ጋር ተያይዞ እንግዲህ መሀረቧን ያልፈታች እናት አልነበረችም። ከዛ ባለፈ ከጡረታ ገንዘባቸው ላይ ለዚህ ለታላቁ የኢትዮጵያ ህዳሴ ግድብ የተለያዩ ድጋፎችን ያደረጉ ሰዎችም አሉ። በግለሰብ ደረጃ ባለሀብቶች፣ ዲያስፖራው እንዲሁም ደግሞ ተቋማት ርብርብ አድርገዋል። አጠቃላይ እስካሁን ባለው መረጃ 16.2 ቢሊዮን ብር በላይ ተሰብስቧል ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ማለት ነው። ይህ ደግሞ በተለያዩ አማራጮች የተገኘ ነው። ከቦንድ ሽያጭ፣ ከሀገር ውስጥና ከውጭ ከሚኖሩ ኢትዮጵያውያን የተሰበሰበ እንዲሁም ደግሞ በአጭር የጽሁፍ መልእክት 8100 ላይ A ብሎ በመላክ የተሰበሰበ ገንዘብ ነው ማለት ነው። ዛሬ ላይ ግድቡ ያለበትን ደረጃ ስንመለከት ታላቁ የኢትዮጵያ ህዳሴ ግድብ እንግዲህ አንደኛና ሁለተኛ ዙር የውሃ ሙሌቶች ተከናውነውለታል። በቀጣይ 5 ዓመታት ውስጥ ደግሞ አጠቃላይ ይጠናቀቃል ተብሎ ነው የሚጠበቀው። በነገው ዕለት አንዱ ተርባይን ኃይል የሚያመነጭ ነው የሚሆነው። ታላቁ የኢትዮጵያ ህዳሴ ግድብ እንግዲህ የብዙዎች ተስፋም ጭምር ነው። አጠቃላይ ግንባታውን ስንመለከት በአሁኑ ሰዓት 83.9% የሚሆነው የግድቡ ግንባታ ተጠናቋል። ታላቁ የኢትዮጵያ ህዳሴ ግድብ በአጠቃላይ በርካታ የሚባሉ ጠቀሜታዎች እንዳሉት ይታመናል። በተለይ ደግሞ ለቱሪዝም ዘርፉ አይነተኛ ሚና ሊጫወት እንደሚችል ይታመናል። የሀገር ውስጥና የውጭ ኢንቨስትመንትን በመሳብ ለሆቴሎች፣ ለሪዞርቶች ምቹ ሁኔታን በማመቻቸት ረገድ ቱሪዝም ዘርፉን ይደግፋል ተብሎ ይታሰባል። ከዛ ባለፈ 246 ኪሎ ሜትር የሚሸፍን artificial ሐይቅ ይፈጠራል ከግድቡ ግንባታ ጋር ተያይዞ ማለት ነው። ያ ደግሞ ከቱሪዝሙ ጎን ለጎን ለአሳ ሀብት ምርት መጨመርም ትልቅ አበርክቶ ይኖረዋል። ለሀገር ውስጥ ፍጆታ ሳይሆን ለውጭም ጭምር መዋል የሚችል ትልቅ የአሳ ሀብት ኢትዮጵያ ታገኛለች ማለት ነው። ይህ ደግሞ ኢኮኖሚው ላይ የሚኖረው ተጽዕኖ በጣም ሰፊ ሊባል የሚችል ነው። ሌላውና ዋነኛው ነገር የኃይል አቅርቦት ላይ የሚኖረውን ችግር በመቅረፍ ረገድ ትልቅ አበርክቶ ይኖረዋል። በተለይ ለኢትዮጵያውያን ብቻ ሳይሆን ከኢትዮጵያ ውጪ ላሉትም እንዲሁ ትልቅ ጥቅም ይዞ የሚመጣ ህዳሴ ግድብ እንደመሆኑ መጠን እንግዲህ የተለያዩ ኢኮኖሚውን ምጣኔ ሀብቱን በማሻሻል ረገድ ትልቅ አበርክቶ ይኖረዋል ተብሎ ይታመናል። የተለያዩ መገናኛ ብዙኃን ታዲያ ከዚሁ ከህዳሴ ግድብ ጋር ተያይዞ የተለያዩ ዘገባዎችንም ሲያሰራጩ ነበረ። በተለይ ከጠቀሜታው ጋር ተያይዞ አልጀዚራ በተለያዩ አጋጣሚዎች የሰራቸው ዘገባዎች ነበሩ። ከነዚህ ዘገባዎች መካከል አንደኛው እንግዲህ 60 ሚሊዮን የሚደርሱ ኢትዮጵያውያን በአሁኑ ሰዓት በጨለማ ውስጥ ነው ህይወታቸውን እየገፉ የሚገኙት። የኃይል አቅርቦት ችግር አለባቸው። እነዚህ ኢትዮጵያውያን ታዲያ ነገ ብለው ሲያስቡ ተስፋ የሚያደርጉት ታላቁ የኢትዮጵያ ህዳሴ ግድብ ግንባታን ስለመሆኑ ነው ይህ ዘገባ የሚያትተው። ከዛ ባለፈ እንግዲህ አልጀዚራ በሌሎች ዘገባዎቹም ላይ ኢትዮጵያ ህዳሴ ግድቡን ስትገነባ ከራሷ አልፋ በተለይ ለታችኞቹ ተፋሰስ ሀገራት ግብጽና ሱዳንን ጨምሮ ትልቅ አበርክቶ ይኖራታል የሚል የተለያዩ ዘገባዎችን ሲሰራ ነበረ። በተለይ ለሱዳን ደግሞ አንዳንድ ገጠራማ አካባቢዎች ላይ በእርሻ ለሚተዳደሩ ዜጎች በየጊዜው የጎርፍ አደጋ ያስቸግራቸዋል። ያንን አደጋ በመከላከል ረገድ ታላቁ የኢትዮጵያ ህዳሴ ግድብ የሚኖረው አበርክቶ ትልቅ ነው፣ እንደ አንድ ባለውለታም ይቆጠራል ሲል ዘገባውን ያትታል። ታላቁ የኢትዮጵያ ህዳሴ ግድብ እንግዲህ ከኢትዮጵያውያን አልፎ ለሌሎችም ተስፋ ሊሆን የሚችል የዚህ ዘመን ትልቅ አሻራ እያረፈበት የኢትዮጵያውያን ሀብት ነው።